ኦሮሞ ሞተ፣ ሁሉም ነው የሚሞት እኮ ሬሳ ብሔር ልብሱ የመንግስት ልብስ እንደው ስሙን ብልጽግና ብለው ድህነት ሆኖ ቁጭ ለመሬቱ ነው እንዴ ለአደባባዩ ነው የሚሰብኩ? ከትግራይ ጋር መታረቅ አለብን። በኦሮሚያ ክልል ላይ ሻሸመኔ ላይ ሰው ተሰቀለ። አሁን እሳቸው ከሰው ሬሳ ላይ ሆኖ ነው ሀገር የሚያስተዳድሩ አይችሉም። እውነተኛ ሰባኪ ከሆኑ የሚሞተው ሰው በወለጋ በአፋር እየታፈነ እያለቀ ያለው አይመሰክሩም ነበር? እውነተኛ ለሞተው የትግራይ ህዝብ ብቻ የትግራይ ብቻ ሲገዙ አልኖሩም። ይሄ የኢትዮጵያ ህዝብ ሊያምንበት የሚገባ እንዴት ነው ሲባሉ ጠቅላይ ሚኒስትሩ አይ ለውጡ ነው አሉ። ሬሳ ብሔር አወጡ። አማራ ሞተ፣ ትግራይ ሞተ፣ አፋር ሞተ፣ ኦሮሞ ሞተ፣ ሁሉም ነው የሚሞት እኮ ሬሳ ብሔር ልብሱ የመንግስት ልብስ ነው፣ ስራቸው ሌላ ነው። እንኳን ሰላም ሊመጣ ሰላም የሚያደፈረሱ ሆኑ። አሁን እኮ ጋዜጠኞችም እውነተኛ እኮ የፓርቲ አባል ናቸው ማለት ይቻላል። የሬሳ ብሔርም የለው። እኛ ኢትዮጵያ በምንለው መሄድ አለብን። የምን ወለጋ ምስራቅ ወለጋ አንገር ጉትን ሂደው አያዩትም። ይህ የሚሞተው ህዝብ እሳቸው አይመሩትም። ስለ እውነት አሁን ስለዚህ ህዝቡ ስለሞተው እኔ እየተናገር ነው። ብታሰር ደስ ነው የሚለኝ፣ በረከት ነው። አልመሽም። የእግዚአብሔር ቃል አይደለም፣ የመጽሐፍ ቅዱስ ቃል አይደለም። ይህ የፓርቲ ቃል ነው። ፖለቲካ ለአንድ ወቅት ውሃ ሙላት ነው። ይህ ፖለቲካ ከተከተልነ ትዳርም እያፈረሰ ነው ፖለቲካ። አረ ብሔር የከብት ነው እንጂ የሰው አይወጣም። ፖለቲከኞች ናቸው እንጂ ሀገርን ያጠፉ። ገበሬው ምን አለ? መንግስቱ ኃይለማርያም ባለውለታ ነው። ቤት እንዲያገኙ ቦታ በከተማ ያሉት ቤት እንዲያገኙ በእውነት የወንጌልን ቃል ሰርቶታል ማለት እችላለሁ። እሱ ችም ሰውን ስታስታርቂ እውነት እውነት ብለሽ አይደለም፣ ውሸቱንም እንደ እውነት ተቀብለሽ ነው የምታስታርቂ። የኃይለ ሥላሴ አጽም ወጡ አልተቀበርም። መንግስቱ ኃይለማርያም የለም ንጉሱን ቀብረ እንዴ አዲስ ህይወትና አዲስ ነገር ያመጡት የለም፣ እልቂት ነው ያመጡበት። መንግስት ለአንድ ጊዜ ቁርሽ ወይ መጥፎ ነገር ወይ መልካም ነገር ትቶልሽ ነው የሚያልፈው። ህብረተሰቡ ግን ዘላቂ ነው። አማራ ብቻ እኮ አይደለም እየሞተ ያለ፣ ኦሮሞም እኮ እየሞተ ነው ያለ። ይሄ የ40 ዓመት ትውልድ መንገድ ላይ ስላደገ ነው ሰው አጥፊ የሆነ። ስሜ አባ ገብረ ሚካኤል ጀንበሬ እባላለሁ። የማገለግለው በአዲስ አበባ ሀገረ ስብከት በማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን ነው። ስለ ሀገሯ ስለጠየቅሽኝ ከ2008 ሐምሌ 24 ቀን ነው በወልቃይት ጉዳይ ተጀመረ። እዚያ እንግዲህ ከ2008 ከባድ እንትን አለና ለ2 ዓመት በየእንትኑ በየጎጡ ሲዋጋ ሲዋጋ ኖረና የነበረው መንግስት አይ እስቲ ለውጥ እናምጣ እኛ እንለወጥ ብለው ወስነው ለውጥ መጣ። ዶክተር አብይን ጠቅላይ ሚኒስትር አድርገው 2010 መጋቢት 24 ቀን ሾሙ። እዚያ እሳቸውም እንደተሾሙ ወዲያው እንደተመረጡ እንግዲህ ተቃዋሚ አይባልም ተፎካካሪ እንጂ ሀሳብ በሀሳብ ብለው ጥሩ ሁኖ ተጀመረ። ለወንጀል ለአሸባሪ ተብለው ተፈርጀው የነበሩትም ብዙዎች እንዲገቡ ተደረገ። ገባ። ሁሉም 20 ዓመት 30 ዓመት ብዙ ዓመት የኖረው ሁሉ ገባ። ልክ እንደገባ ጥሩ ነበረ። ቆየና ደግሞ ትንሽ ያው የጠቅላይ ሚኒስትሩ ባለ እንትን የእውቅና ይሰጥ ተብሎ ሰኔ 16 ቀን መስቀል አደባባይ ላይ ደግሞ መቃረን መጣ። ምን መጣ? ያው ቦምብ አመጣው አፈነዱ። ያው የታዘዘላቸው ሰዎች እንግዲህ እግዚአብሔር ወሰዳቸው ነው ምንል። አዎ እኔም በቦታው ነበርኩ። የዚያን ጊዜ እኔ በቦታው ነበርኩ። ቅዳሜ ቀን ነበር፣ በቦታው ነበርኩ። መጡ እንግዲህ ያን ህዝቡ በእውነት ለጠቅላይ ሚኒስትር አብይ ሁኖ የወጣው ህዝብ የቀረ የለም። እንኳን ሰው አሞራውም ወጦላቸዋል። እርግጠኛ ተደስቶ፣ ምክንያቱም ከጥላቻ ምንም የሚጠቀም ይሆን። አሁን በእኛ ጥላቻ ፍጡራን ሁሉ ይጨነቃሉ። እዛፉ ላይ እንደ ልብ እንኳን መቀመጥ አይችሉም። በገደልም መቀመጥ አይችሉም። ደስ ብሎት ሁሉ ወጥቶ ሳለ ያ ነገር መጣ። ያ ነገር መጥቶ አበቃ፣ ይኸው አለፈ የሞተውን ተብሎ ከዚያ በኋላ ምን ተደረገ? በተለይ በተለይ በኦሮሚያ ክልል ላይ ተደርጎ ማይታወቅ ሻሸመኔ ላይ ሰው ተሰቀለ። እንግዲህ ስቅላት በዓለም ቀርቷል። በስር ነው የሚቀጣ ሰው ተብሎ በይፋ ወጦ ይህ ነገር ሆነ። ከዚያም ነገ ነገ ይሻላል ሲባል እንደገና ደግሞ ቀጥሎ ትዝ ይልሻል፣ ትዝ ይላችሁ ከሆነ ቡራዩ ላይ ያልተሰራው የለም። ሰው ታረደ። ያ ሁሉ እንዴት ነው ሲባሉ ጠቅላይ ሚኒስትሩ አይ ለውጡ ነው አሉ። ለውጥ የመጣ ነው። እሺ ይሁን፣ ይህን የምንቀበለው መቼም ሲለቅ 27 ዓመት እንግዲህ እነዚያም ሲለቁ ሁሉም ነው። እኔ አንዳንድ ጊዜ የትግራይ ህዝብ ብቻ የትግራይ ብቻ ሲገዙ አልኖርም። ይሄ የኢትዮጵያ ህዝብ ሊያምንበት የሚገባ ሁሉም ተደራጅቶ ነው ሲገዛ ነበር። የትግራይ ህዝብ ሄዶ አማራ ህዝብ ላይ አማራንም አልደበደበ፣ ያ ይቅር ተብሎ ነው። ሁሉም ነው ያ ተወካይ የነበረው እንጂም ጥፋት አለው፣ በይቅርታ እንለፈው ተባለ። ጥሩ ነው። ወደ መልካም እንደመር፣ መልካም እንሁን፣ ጥሩ ተባለ። እዚያ እያየናቸው ጥሩ ሰላም መጣ ስንል አንድ 2 ወር 3 ወር ይሆንና ብድግልና ደግሞ በእምነት ቦታ ይገባል። ትዝ ይልሽ ከሆነ ሐምሌ 26 ነው ነሐሴ እንትን ላይ ደግሞ ጅጅጋ ላይ ጅጅጋ ሚካኤል ላይ ያ ሁሉ ህዝብ አለቀ። ካህናቱ ያ ሁሉ ሞተ። ህዝቡ በገጀራ ያ ሁሉ ህዝብ አለቀ። እንዴት እየመጣች ነው ኢትዮጵያ? ክቡር ጠቅላይ ሚኒስትሩ ኢትዮጵያ ኢትዮጵያ እያሉ ኢትዮጵያ እየተቆራረሰች ስትመጣ እኛ ገና ድሮ አባቶቻችን ጅቡቲ ሁሉ ለኢትዮጵያ ነበር ሲሉን ገና ትናንት በ20 ዓመት ኤርትራ ኢትዮጵያ ነበረች። በእኛ እድሜ አሁን እንኳን ይቺ ለ20 ዓመት ተለይቶ ይሆን ሌላውን እናመጣለን ስንል እየተቆረ የኔ ክልል የኔ ክልል ይህ ሲል በጣም ተሰማን። እኔም በሌላ እንትን ብለናል እና ህዝቡ እኔ አሁን ለህዝቡ ማስተላልፈው በዓለምም ያለው ህዝብ ባለ የእከሌ ብሔር ሞተ ማለቱም ቢተው ጥሩ ነው። ሰው ለምን ይሞታል ነው። የሬሳ ብሔር የለውም። ለምን ሰው ይሞታል? ለምን እኔ አሁን ጠቅላይ ሚኒስትሩን ለጠቅላይ ሚኒስትሩ የምታስተላልፈው ጠቅላይ ሚኒስትሩ እውነተኛው መቼም ይሰሙታል ብዬ ነው እንትን የምል ክቡር ጠቅላይ ሚኒስትሩ አሁንም አልመሸባቸውም። የብልጽግና ፓርቲ አጠቃላይ አልመሸበትም። ከትግራይ ጋር መታረቅ አለበት። በቃ የሆነው ሆኗል። የሆነውንማ እንግዲህ መማሪያ ቢሆነንስ ያ ሁሉ ያለቀው ህዝብ እንዴ ንብረት ይተካል፣ የሰው ህይወት ግን አይተካም። የሰው ህይወት አይተካም፣ ንብረት ግን ይተካል። እኔ አሁን አንዳንድ ጊዜ ንብረት ጠፋ ይላል ብድግ ብሎ፣ የሰው ህይወትስ ንብረቱስ በእርዳታ በዚህ ፈረንጁ ጥሩ ነው ይረዳል። እኛን እያባላንም ቢሆን በስተጀርባችን ብር ሲሰጥ ምን ሲሰጥ እያባላንም ቢሆን ይረዳል። ግን የሰው ህይወት ይገኛል? የሰው ህይወት አይገኝም። እና ክቡር ጠቅላይ ሚኒስትሩ ይህን ህዝቡን አሁንም ሳይመሽባቸው ፓርቲያቸውን ይዘው ሰብስበው ወደ እርቅ ቢሆን ነው ጠቅላላ አሁን ኦሮሚያም ራሱን የቻለ እኔ ግን እጣላለሁ የሚል ነው። ህዝብ እየጨረሰ ነው ያለ። አማራን ፋኖ የሚባለው እኔን እያለ ነው። ትግራይም እኔ እያለ ነው። ሁሉም አሁን አፋር እነሱ ይሄ ቁሞ አበቃ ቆም ብሎ ትክክላዊ ወደ ኢትዮጵያ እንመለስ ከተባለ ከሳቸው ጀምሮ መለወጥ አለብን። ከሳቸው ጀምሮ ፓርቲያቸውን ጭምር። ምክንያቱም አሁን የሚያጓጓው ተለወጥን አሉ እንጂ አዲስ ሰው አልመጣም። እኛ ተለውጠናል አሉ። ለምሳሌ ኃይለ ሥላሴ ወርዶ ደርግ ሲመጣ ሌላ አዲስ ሰው ነው የመጣ። ኢህአዴግም ሲመጣ ሌላ አዲስ ሰው ነው። እነ መንግስቱ ኃይለማርያም ወጡ መጡ። እነ መለስና እነ ስዩም እነ አዲሱ ለገሰ እነ ተፈራ ዋልዋ እኔ የመጡት ነው ሌላ አዲስ ነው። ይሄ ግን ተለወጥን አሉት። ህዝቡም የኢትዮጵያ ህዝብ የጓ ነው የጓ ነው። እሺ ይቅርታ እናደርጋለን። ይቅርታ አለ። መስቀል አደባባይ ወጣ፣ ይቅር አለ። ምክንያቱም ይህ ሁሉ ሞት እኮ ይቀርልናል ብሎ ነው የወጣ እንጂ ይህ ሞት ቢኖር አይወጣም። እዚያው እልልል አለ፣ ተቀበለ። ከማዱ ከማጡ ወደ ዳጡ እየሄድን ነው ያለን እና እኔ በዓለምም ያላችሁ የከሌ ብሔር ይበልጣል የከሌ ብሔር አትበሉ፣ የከሌ ብሔር ተጠቃ አትበሉ። የሬሳ ብሔርም የለው እኛ ኢትዮጵያ በምንለው መሄድ አለብን። አሁንም ክቡር ጠቅላይ ሚኒስትር መልሰው ይህን እንዴ አሁን ባለፈው እንትን ላይ ሄዱ፣ ቦረና ድርቅ ብለው ሄዱ። የምን ወለጋ ምስራቅ ወለጋ አንገር ጉትን ሄደው አያዩትም። ይህ የሚሞተው ህዝብ እሳቸው አይመሩትም። እሳቸው የኢትዮጵያ የመላው ሀገር አይሄዱም። ይህ በትግራይ ስም ያልቀው ለምን እንዲቆም አይደረግም? የሰላም ሚኒስቴሩ ምንድን ነው ስራው? እና ይህ እንድታስተላልፍ ይልኝ ነው። እኔ ይገርምሻል፣ የሰላም ሚኒስቴር ተብሎ የተሰየመው በክቡር ጠቅላይ ሚኒስትር አብይ ነው። የሰላም ሚኒስቴሩ የእምነት አባቶች ነበር ነው የትኛውም ነበር። ይሄ ተነጠቀና ለእነሱ ተሰጠ። እንኳን ሰላም ሊመጣ ሰላም የሚያደፈረሱ ሆኑ። ግን የሰላም ሚኒስትር መሆን የነበረበት ከእምነት አባቶች አጠቃላይ ከኦርቶዶክሱ፣ ከእስልምናው፣ ከካቶሊኩ፣ ከፕሮቴስታንቱ ከሁሉ የተውጣጣ ተደርጎ ያም መንግስት አልነበር የሚመርጠው፣ ከዚያው በእምነቱ ተጠርቶ አበቃ በእምነቱ ነበር ተመርጦ ያ ስለ እውነት የሚያስታርቅ መሆን የነበረበት ነው እንጂ የሰላም ሚኒስትር ስም ብቻ ነው ያለ። ይህ ሁሉ ሲያልቅ ምን ያደርጋል?
የሰላም ሚኒስትሩ ምኑ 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 የሚያደርግና ከሁሉ ተውጣጦ ቢሆን ጥሩ ነበር ነው ምለው። አሁንም አልመሸም፣ ማድረግ ይችላሉ። አሁንም አልመሸም። የእግዚአብሔር ቃል አይደለም፣ የመጽሐፍ ቅዱስ ቃል አይደለም። ይህ የፓርቲ ቃል ነው። ይህ ፓርቲዎች ያስቆሙት፣ ይህ ቢያደርጉ የተሻለ ይመጣል፣ ከእምነት አባት ቢሆን የተሻለ ይመጣል ብዬ ነው የማስበው። ኢትዮጵያ የተሻለ ይመጣል ብላ ንጉሷን የሃይማኖት አባቷን አረደችና ቀብራ ሌላ ለውጥ እናመጣለን ብላ በቃ አልተሳካላትም። ምክንያቱም አገር መሪ መሆን ያለበት በእናት አባት ተቀጦ ጥሩ ሆኖ ያደገ እንጂ በፓርቲ የመጣ አልነበረም። ያ የንጉሱ አሁንም እኮ እሳቸው አሁንም እኮ ክቡር ጠቅላይ ሚኒስትሩ አሁን የእሳቸውን የ40 ዓመት አስተዋውሰው አበቃ ለንጉሱ ለአፄ ኃይለ ሥላሴ ወጥቶ የኢትዮጵያ ሕዝብ አንድ ቀን እያለቀሰ በእምነት ያለው በቤተ ክርስቲያን ጸሎተ ፍታት በየትኛውም እምነት ጸሎት እየተደረገላቸው ካልሆነ በስተቀር የእሳቸው እርግማን ነው ዛሬም ያባላል። ይህን እንድታስተላልፉልን ማለት የእሳቸው እርግማን ነው። የእሳቸው እርግማን ነው። 80 ዓመት በ80 ዓመቱ እንዴ እንደ ውሻ ተጎትተው ተገለው የውሻ አስክብር አለው ተገለው ዛሬ ያ እኛንም ያባላን ያ ነው እና ይህን ለዓለምም በተለይ በተለይ ለኢትዮጵያ ለክቡር ጠቅላይ ሚኒስትሩ አሁን አልሳካላቸው ያለ ወንበር እንግዲህ እሳቸው አራተኛ ነው ይመስሉኛል፣ አይደለም? ሶስተኛ ናቸው። ሶስተኛ ናቸው። ሶስተኛ ናቸው። ኃይለ ሥላሴ የተቀበሩ ኃይለ ሥላሴ ገፍትሮ መንግስቱ መጣ። ከመንግስቱ ቀጥሎ ኢህአዴግ፣ ከኢህአዴግ ቀጥሎ አሁን ብልጽግና ነው። ምንድን ነው አልረጋጋ ያለ የሚባል ሐዘን ስለሆነ አሁን እሳቸው ከሰው ሬሳ ላይ ሆኖ ነው ሀገር የሚያስተዳድሩ አይችሉም። መጀመሪያ ሬሳውን አስወጥተው አስቆፍረው በምን ላድርግ በትክክል ካደረጉት ሰላም እርግጠኛ ነኝ ይመጣል። ምክንያቱም የእሳቸው እርግማን ነው እንዲህ የሚያደርገን እና የ40 ዓመቱን ለውጥ ሳይሆን የ40 ዓመት እልቂት ዘመን የሆነብን። አሁንማ ወደ 40 ምናምን ዓመት ነው እንጂ በ66 አይደል ወደ 40 ምናምን 47 ወደ 40 ምናምን ይሆን ነው እንግዲህ እዚያ ጀምሮ ያለው ልሽ ፈተና የሆነ ምንድን ነው የእሳቸው ሐዘን ነው። እና ለኢትዮጵያ ሕዝብ ይህን አንድ ቀን የምህላ ቀን በዓመት በዓመት አንዳንድ ቀን ቢከበርላቸውስ? አይ እኛ ስራ አንዘጋም ከተባለ ዕለተ ሰንበት ጋር እሑድ ቢሆንስ? ይኸው ግንቦት አይከበር ነበር አይደል? መስከረም 2 ሲከበር በደንብ አውቃለሁ። እስቲ ለእሳቸውስ ቢከበር ምን አገር ጠብቀው እኮ ያቆዩ አባት ናቸው። ገና በትንሽ ሰዎች እኛ አንዳንድ ጊዜ እንዲያው ስታመጭልህ የጥሩን የፊቶችን እንዳልዋሉ የምናደርጋቸው ነገር አለ። ክቡር ጠቅላይ ሚኒስትር መለስም ሰርተዋል፣ ባላቸው በጣም ሰርተዋል፣ ተጉዘዋል። ትንሽ እንከን የመጣባቸው ይህ መልካም ማስተዳደር ነው እንጂ እሳቸው የሰሩት ነው። እስካሁን ብልጽግና እሳቸው የሰሩት ነው ሲመርቅ ብናይ በግልጽ ነው የምነግርሽ። አባይም የእሳቸው ነው። የኮንዶሚኒየም ቤት አዲስ አበባ ምናይም የእሳቸው ነው። ባቡርም የእሳቸው ነው። ሁሉም የእሳቸው ነው። ይህ መመስገን አለበት። የሰው እውነቱ መለመድ አለበት። ደካማ ጎኑ መነጋር ደካማ ጎናቸው ምንድን ነው? ለያዩት ነው። ሌላ ምንም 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 ይህ እነሱ የሚያምኑት ነው። ብሔር ብለው አመጡ። 97 እኔ ትዝ ይላል እና አለቃ እያለው ስንቶች አይሆንም፣ አረ ብሔር የከብት ነው እንጂ የሰው አይወጣም፣ አረ የሰው የከብት ነው ክልል ያለ አረ የሰው አይሆንም ብለዋል። እኔ ትዝ ይለኛል። ብዙዎች ስለዚህ ስለ ሀገር ሙተዋል። ብዙ አባቶች በወሎም በትግራይም ይህን አልተቀበሉትም። በአማራ ክልልና በዚህ በኦሮሚያም እምቢ ብለዋል አውቃለሁ። እነ ፕሮፌሰር አስራት ይሄ ህግ አይሰደንም ብለዋል እኮ ግልጹ ነው። ምን መሰክር እንዴ? ዛሬም እኮ እንደፍሮ የሚናገር ጠፍቶ እኮ ነው። ዝም ብለን አበቃ መንግስት ሲመጣ አብረን እያጨበጨብን አበቃ የምንሄደው እና ምንድን ነው እውነት መለመድ አለበት። አሁን ክቡር ጠቅላይ ሚኒስትር ጥሩ ሀሳብ ይዘው መጠው ነበር። በጣም ጥሩ ሀሳብ ግን አልተሳካም። ለምን የከሸፈ? ሬሳ ላይ ስላለ የኃይለ ሥላሴ አጽም ወጡ አልተቀበርም። የኢትዮጵያ ሕዝብ እያየው መቀበር አለበት። ማሩኝ አባቴ ማለት አጽምም ይፈርዳል እኮ እርግማን ይፈርዳል። እርግማን እንደሚደርስ አታውቁም እንዴ? እንግዲህ የትኛውም እንደሆነ እርግማን ይደርሳል። እኔ በብዙ አውቃለሁ። እንኳንስ የአባቶች 40 ዓመት ያስተዳደሩት አባቶች የሌላም ቢሆን የሰው እርግማን ይደርሳል። የሰው ደም እኮ ዝም ብሎ አይቀርም። የብዙዎቻችን ቅዱሳን አሁን ስናያቸው ደማቸው ፈሶ አልቀርም። እነ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስን ያስገደለችውም እኮ መከራዋን አይታለች፣ ደርሶባታል። እሷ ገድዬ አልፋለሁ ብላል። አይሆንም። መንግስቱ ኃይለማርያም የለም ንጉሱን ቀብረ እንዴ አዲስ ህይወትና አዲስ ነገር ያመጡት የለም፣ እልቂት ነው ያመጡብን። አሁን ይሄ የእሳቸው እንትን ወጡ በቃ ቢከበር መልካም ነው ነው የምለው። እና 40 ዓመቱ ይሄ የ40 ምናምን ዓመቱ የመከራ ዘመን እንጂ ኢትዮጵያ የደስታ ዘመን የሆነባት ዘመን ምንም የለም። ጦርነት ነው፣ ምንጊዜም ጦርነት ነው። ስም መስጠት ነው። ዝም ብሎ የከሌ አሸባሪ ነው ይላል። የእርስ በርስ ጦርነት ነው እንትን እስካሁን እየገፋን ያለ። ግን እርስ በርስ መውጣት ያለብን የእሳቸውን አውጠን መንግስት ደግሞ እንደገና ራሱን ቢፈትሽ። አሁን ራሱን ካልፈተሽ አይሆንም።
አሁን ያለው አገባብ አይተሽው ከሆነ አባይ በረሃ እየተዘጋ ዘጊው ማን ይሁን ከፋሹ ማን ይሁን፣ ጤፉ ሲመጣ ጤፉ እኔ ጤፉ ምን አለ? ለእኛ ህይወት ነው እንጂ የሚሰጥ ምን አለ? ነጋዴው ምን አለ? ፖለቲከኞች ናቸው እንጂ ሀገርን ያጠፉ። ገበሬው ምን አለ? እኔ ይገርምሻል፣ ለዚች ሀገር ገበሬው ባለውለታ ነው። እንደ ይቅርታ አድርጌልኝና ገበሬው ባለውለታ ነው። ምሁራኑ ነው ምሁራን ባዩ ነው የሚያጠፋ። አሁን አንዳንድ ላይ ፓርላማ ላይም ሲናገሩ አይመጥንም ለፓርላማው። ፓርላማ ላይ ሲሆኑ እኮ ኢትዮጵያን ወክሎ ሁሉን ወክሎ ሰላም የሚያመጣ፣ እኛ አሁን ትልቁ መፍትሄውን የሰላም እንዲመጣ ነው። የትግራይ ህዝብና የኢትዮጵያ ህዝብ መታረቅ አለበት። እኔ ሰምተሽ ከሆነ አሁን ባለፈው ሌላ የእምነት ደግሞ እንደ ፖለቲካው እነሱም እኛ የትግራይ ኦርቶዶክስ ብለው ጀመሩ። አውቃቸዋለሁ። እነዚያ ሰዎች የተማሩ ናቸው፣ በእውነት የተማሩ ናቸው። አሁን አቡነ መርሐ ክርስቶስ የተባሉት አባ ገብረ በጣም የተማረ፣ እዚህ ላይ ማሰብ የለባቸውም። ፖለቲከኞች ተጣሉ እንጂ ህዝቡና ህዝቡ ተጣላ። እምነት እኮ ድንበር የለውም። እምነት ለማስተማር ድንበር የለውም። እንደ ውጭ ሀገር እያሳመነ ቤተክርስቲያን እየተከለች ያለ ቤተክርስቲያን ኦርቶዶክስ እኮ ዓለም እስከ ዓለም እንትን አጽናፍ እስከ ዓለም እኮ እያስተማረች ነው። እንደገና እዚሁ እንከፋፍላት እና እነዚያም አባቶች አስበው ተወያይቶ አበቃ ህዝቡን ይዘን ወደ ይቅርታ ብንሄድ ብናስታርቀው ካላስታረቅ ነው አይሆንም በሚለው ነው እኔ እያሰቡ ያለ። አዎ፣ እኔ በደንብ ከኃይለሥላሴ መጨረሻ ነው የተወለድኩ፣ ግን ደርግን ነው በደንብ ማውቀው። የደርግ ስርዓት ጥሩ ጎንም አለው። መጀመሪያ ጥሩ ጎን ግን ሁሉም ይማር አለ። ድሮ በንጉሱ ጊዜ ያው የሚማሩ የባለ ሀብትና ባለስልጣን ልጆች ነበሩ። መንግስቱ ኃይለማርያም ግን በእውነት በሄደበት ይቅናው፣ ልጅም ይውጣለት፣ ማንም ሰው እንዲማር አለ። ትልቅ ውለታ አለው። ማንም ሰው ቦታ እንዲያገኝ አለ። ይገርምሻል፣ ሴት አዳሪዎች ተበድለው ነበር። መንግስቱ ኃይለማርያም ባለ ውለታ ነው። ቤት እንዲያገኙ ቦታ በከተማ ያሉት ቤት እንዲያገኙ በእውነት የወንጌልን ቃል ሰርቶታል ማለት እችላለሁ። እሱ አንድ ያለው ያካፍል የሚለውን የወንጌሉን ቃል ከሀብታሞች ነጥቆ ለድሃው ህብረተሰብ ቤት አካፍለዋል። ይህ በእውነት ሊመሰገን ነው። ሁሉ በትምህርት እንዲማር አለ። ሲማር ደግ ይሆናል ብሎ ነው። ሲማር ይስማማ ብሎ ነው። እንዲማር አድርጓል። መሰረተ ትምህርት የሚባል አምጥቶ አበቃ እስከ ገጠሩ ድረስ ትዝ ይለኛል አስተምሯል። ሌላ ኢትዮጵያ በሚለው ነው የሚያምን። ይህ እንደ እንትን እንደ ከብት ክልል አልከለልም። ይህም ሌላው ጦርነቱ ነው። ያው እሱ ጦርነቱ ነው እና መንግስቱ ኃይለማርያም የሚጠላበት ደግሞ ችኩል ነው። ወደ ግድያው ተሎ ይገላል። ሌላ ምንም መንግስቱ ኃይለማርያም እኛ መንግስቱ ኃይለማርያም የምንጠላው በሁለት ነገሮች ነው። አንደኛ ይህ ግብረ ገብ የሚባለውን ከይህ ዘመናዊ ድሮ ማንም ሰው ግብረ ገብ ትምህርት ነበረ። ግብረ ገብ እናት አባትን ማክበር፣ ይህ የመጽሐፉን ቃል ይዞ እዚያ ውስጥ የትኛውም እምነት ገብቶ ግብረ ገብ ነበር፣ እንደ አንድ እንትን ይሰጥ ነበር። ያን በመዝጋቱ ዛሬ የአውሬ ትውልድ ደረስን። የመስማማት ትውልድ ጠፋ። ያ ግብረ ገብ በማጥፋቱ ብዙ ነገሮች ደርሰውበታል እንጂ ደካማም ጎን ጠንካራም ጎን አለው። 40 ዓመት ወዲህ ያለው የእምነት አባቶች በፖለቲካ ነው የሚሾሙ። ይህን ሁሉም የኢትዮጵያ ሕዝብ የዓለምም እንዲያውቅ የሚመጣው ሁሉ ፖለቲካ የራሱን ሀሳብ ይመቸኛል ስለሚያስቀምጥ የእምነት አባቶችም ፖለቲካው ገብተው እየተንጨባረቁ ነው ያለ፣ እየዋኙ ነው ያለ። ከዚያ ከወጣ ከእምነቱ በእምነቱ ላይ ብቻ ብንሆን ጥላቻ አይኖርም። አሁን የእምነት አባቶች እንግዲህ ቅድም እንትን የእምነት አባት ካለማ ወለጋ ላይ የሚያልቀውን የእምነት አባት የሀገረ ስብከት ሊቀ ጳጳስ አለው። አንድ ቀን ወይ ትንፍሽ ወይ አንድ ቀን መናገር የለም። ፖለቲካ ራሱን የቻለ ነው። እምነት ራሱን የቻለ ነው እና ይሄ ከንጉሱ ወዲህ ከኃይለ ሥላሴ ወዲህ ያለው ፖለቲካ ነው የሚጫወትበት። ይህን በትክክል ልንገርሽ፣ በትክክል የእምነት አባቶች ቢሰሩ ሁሉ ጠብ አይመጣም ነበር። እንኳን ሰው ሰቅሎ ሊዘቀዝቆ ሊገል ሰውን ተሸክሞ ደከመህ ብሎ ይዞ የሚሄድ ትውልድ እኮ ነበር የኢትዮጵያ ሕዝብ። የኢትዮጵያ ሕዝብ እኮ ቤት ውስጥ ተጭለት እግር አጥቦ ቤት ያፈራውን አብልቶ አጠጥቶ ምኝታውን ትቶ እኮ እዚያ ላይ የሚያስተኛ የነበረ ነው። የት መጣህ እኮ አይባይ እንግሳይ ክበር ተመስገን መጣህ እንግዳ ክበር ተመስገን ብሎ የሚቀበል የነበረ ሕዝብ እኮ ነው። ከትንሽ ወዲህ እኮ ነው እምነቱና ፖለቲካው ተደበላልቆ ያበላሸብን። እና አሁን የእምነት አባቶች መስተካከል አለባቸው፣ ስለ መውጣት አለባቸው። አሁን ለምሳሌ በመስቀል አደባባይ ባለፈው ተነሳ። እኔ ከንቲባዋም የተናገሩትን በደንብ ሰምቻቸዋለሁ፣ በደንብ ሰምቻቸዋለሁ። በእርግጠኝነት በደንብ ሰምቻቸዋለሁ። የህዝብ ነው አሉ። ትክክል ነው፣ የህዝብ ነው።
አንዋር መስጊድም የህዝብ፣ ቤተ ክርስቲያኖችም የህዝብ ናቸው። በህዝብ ገንዘብ ነው የሚሰሩ እንጂ በጀት አውጥቶ ቤተ መንግስትም አልሰራውም። ምንም የህዝብ ጠቅላላ እንዲያውም ይሄ ነው። ግን የፖለቲካ ጩኸት ተጫወቱበት። ፖለቲካው ማንጠለፈው ወይ ከንቲባዋ ትሁን እኛ ሰባኪ የሚባል አሁን ስብከተ ወንጌሉም ደግሞ ወርዷል። እምነቱን ሳይሆን ብሔር ተኮር ሆነ ስብከት መጣ። እኛ ሰማያዊ ነን። ቅዱስ ጳውሎስ እኛ ሀገራችን በሰማይ እንጂ በመሬት አይደለም። እኛ መስበክ ያለብን የሰማያዊ ነው። እዚህ በተወሰነች ይህ እኮ ያልፋል። መስቀል አደባባይ ታደሰ፣ ስንት ቢሊዮን ወጣ፣ ተሰራ፣ ያልፋል፣ ይቀራል። እኛም እንቀራለን። ግን እኛ በማይቀረው በዚያኛው ዓለም ግን ስለ እውነት ነው መስከር። እውነተኛ ሰባኪ ከሆኑ የሚሞተው ሰው በወለጋ በአፋር እየታፈነ እያለቀ ያለው አይመሰክሩም ነበር? እውነተኛ ለሞተው ለመሬቱ ነው እንዴ? ለአደባባዩ ነው የሚሰብኩ? አደባባዩ እኛ ማንም ቢሄድበት አሁን ዛሬ መቼ ነው አየው ምኑ እየሄደበት አይደል? ማንም አሁን ስፖርት እየሰራበት አይደል? ለምን ይሰራበት አሉ? ያንተ አይደለም፣ ይሄ አይደለም ትክክላዊ የኢትዮጵያ ሕዝብ እምነታችን ልናስተውል ለሚሞተው ሰው ነው መቆም ያለብን። እሺ ቤተ ክርስቲያኖች በየቦታው በወለጋ በየእንትኑ እየተቃጠሉ ለምን ነው ለዚያ ማይጮሁ? ጽላቶች እየተቃጠሉ ያለ፣ ጽላቶች እየተወረወሩ ተዘግቶ ካህናቱ እየታረደ ያለ ለምን ነው ለዚያ ያልጮሁ? እዚህ ይሄኛውማ ማን ይወስደዋል? እኔ እርግጠኛ ነኝ ከንቲባዋ አይወስዱትም። እርግጠኛ ሆኜ የምልሽ አይወስዱትም። እኛ በአመት ነው የምናከብርበት። ያ እኮ በአመት ሁሉም ህዝብ ነው መጥቶ የሚያከብርበት። እኛ ብቻ አይደለም፣ የዓለም ህዝብ ይመጣል፣ ፈረንጁ ይመጣል፣ ሁሉ መጥቶ ያከብርበታል። ያ ማንም ግን እኛ መንግስት ጋር እንትን የምንለው ለምን ነው ሰው መሞቱ ማይቆም? ወይ አልችል ብሎ ነው። ይሄ የመጀመሪያው እኔ ይገርም እንደ ብልጽግና ዘመን ሰው ሞቶ ያውቅ። በደርግ ጊዜ ሞተ ይባላል፣ እውነት ነው። በደርግ ጊዜ በጦር ነው በዚያው የሚሞት እና እዚህ የሚሰርቁትን የሚዝገበገቡትን ደርግ ሊገል ይችላል፣ ገሏል። 60 እንትኖችን ረሽኗል። እሱ አዲስ ያመጣሁ መስሎት ነው፣ ግን አዲስ አላመጣም። ምክንያቱም ደም አለበታ፣ ሐዘን አለበታ። የንጉሱ የኃይለ ሥላሴ ሐዘን ስላለበት አልቀናውም። አሁንም ይህ ሰውዬ ሳይመሽባቸው ብልጽግናም ነገ ወደ ሌላው ድብልቅ ወደ ጨለማው ወደ ጨለማ ወደ ትልቁ ጨለማ ብርሃን ሳለ አሁን ማስተካከል ብርሃን ነው፣ ገና ነው፣ አልመሸበትም። አሁን እነዚህ የሚሞተውን ሰው ነው ማስቆም ያለበት መንግስት። የእምነት አባቶችም ለምን ሰው ይሞታል ማለት አለባቸው። ሰው ሲሞት ሬሳ ብሔር አውጥቶ አማራ ሞተ፣ ትግራይ ሞተ፣ አፋር ሞተ፣ ኦሮሞ ሞተ፣ ሁሉም ነው የሚሞት እኮ ሬሳ ብሔር የለውም። ለምን ሰው ይሞታል? አንድ ሰው ሲሞት እኮ ቤተሰቡ ጭምር ነው የሚሞት። እና መሞት አሁን ብልጽግና ሳይመሽበት ልቅ እንትን ሰብስቦ አመራሩን በየትም በወለጋም ያለውን በየትም ያለውን ሰብስቦ በተለይ ህገወጥ ሁኖት ያለው ኦሮሚያ ክልል ላይ ነው። በጣም ሰው እያለቀ ያለ መንገድ መሄድም እየተቸገረ አሁን እኔ ባለፈው አባይ በረሃ ላይ ተይዤ ነበር። ባለፈው በግልጽ ምንሽ ኋላ ምን ነው ስላቸው ወዴት ልትሄዱ እና ልብሱ የመንግስት ልብስ ነው፣ ስራቸው ሌላ ነው። እኔ እንዴት ያለ ነው እና እኛ ኦነግ ሸኔ ነው ብዬም ባፌ አልናገርም። ለምን ነው የማልናገረው? ኢትዮጵያዊ ናቸው እነሱ። ችግራቸውን በውይይት ይፍታ። እኔ ጠቅላይ ሚኒስትር እንደተሾመ አንድ ትልቅ ነገር ተናግሮ ነበር። እንግዲህ በሀሳብ ነው ጦርነት የለም ተባለ። እውነት ነው ተባለና ጦርነት ይኸው እየባሰ እያደረ እንዲያውም እኔ አሁን ለጠቅላይ ሚኒስትሩ ምላቸው ይሄ ወለጋ ለሞተ ሰው የምን አይናገሩ የምን አይሄዱ ሂዶ አበቃ ምንድን ነው ችግራችሁ አይሉትም። አማራ ብቻ እኮ አይደለም እየሞተ ያለ፣ ኦሮሞም እኮ እየሞተ ነው ያለ እዚህ ያለው። እኔ እኮ አሁን አንዳንድ ጊዜ እከሌ ወደ አንድ አናድለው ኢትዮጵያዊ ነው እየሞተ ያለ ኢትዮጵያዊ ነው ወደ ብሔር እና እርቅ እንዲመጣ ቢያደርግ አሁን ጠቅላይ ሚኒስትር ሰላም ሚኒስትሩን ትቶ ልቅ ለእምነት አባቶች ሰጥቶ እንደው የበጀት መውጫ ሰዎች እነዚያ ላይ ሰባስቤ የበጀት መውጫ ብሎ እንደው ሰላም ሚኒስትር እኔ ምንም ምክንያቱም ምንም እኔ ጽፎልኛል ሰላም ሚኒስትር እኔ ተባርሬ የነበረ ብዙ ችግር ነበር እና ሰላም ሚኒስቴር የጻፈልንን ምክንያቱም ፖሊስ የለኝም ነው ያለ አስፈጻሚ አካል የሌለው እንደዚህ ያለ አይደለም። በእምነት አባት ሆኖ ሁሉም የእምነት አባቶች እስከታች ወርደው በተለይ ከዚህ ከ20 ዓመት በታች ያለው ላይ ስራ ቢሰራ ጥሩ ይመስለኛል። ወጣቱ ላይ ነገ ደግሞ እንዳያጠፋ ያ ይሄ የ40 ዓመት ትውልድ መንገድ ላይ ስላደገ ነው ሰው አጥፊ የሆነ እና ይሄ እንዲቆም ነው ለትልቅ ብልጽግና አልመሸበትም፣ ራሱን እንዲፈትሽ ነው ማስተላልፈው። አዎ እንግዲህ ልክ ነሽ። እንግዲህ ሰላም ሚኒስቴር ማለት የተጣሉትን የሚያስታርቅ ሰላም የሚያመጣ ተብሎ ነው እንግዲህ ብለው ያስቀመጡት እነሱ። ግን ሰላም በእምነት አባት ነበር የሚመጣው። ጥሩ ነው ያ መሰጠቱ። ግን ሰላም ሚኒስቴር ሰዎች መጀመሪያ ሰዎች የፖለቲካ ሰው ሆኖ እንደ ሰላም ሚኒስቴር የሚያመጡ ይህን እቃወማቸዋለሁ። ምክንያቱም የብልጽግና ናቸው። የፓርቲ አባል ሆኖ ሰላም ሚኒስቴር መሆን የሀገር ሽማግሌ የሰላም እንትን መሆን ያለበት ከፖለቲካ ውጭ የሆነ የአካባቢ ህዝብ የመሰከረለት። አሁን ባለፈው ትግራይ ላይ ተሄዷል። የዛሬ ስንት ሊያስታርቅ ግን መሄድ የነበረባቸው ሰዎች አልነበሩም። ለማስታረቅ ስንሄድ ራሴን አምኜ ነው መሄድ። እችም ሰውን ስታስታርቂ እውነት እውነት ብለሽ አይደለም፣ ውሸቱንም እንደ እውነት ተቀብለሽ ነው የምታስታርቂ። ይህ ሰላም ሚኒስቴርም የፖለቲካ መሪ ሆኖ ሰላም ሚኒስቴር እኔ ይህን በፍጹም እንዲህ ያለው አንቀበለውም። ይህ በፍጹም እኔ ስለ ራሴም ነው ምን ቤተ ክርስቲያን የትኛው እምነት አለ ያለ የሰላም አባቶች አሉ ያለ እችም ወንጌል እውነተኛ ከተሰበከ እውነት ከተሰበከ እዚያ የበለጠ ሰላም ምን አለ? እንደው ለበጀት አበቃ ሰዎች እነዚህ አሽቁጭ አድርገን ሰላም ሚኒስቴር ተብሎ አበቃ ሰላም የሚባለው እንጂ የሰላም ሚኒስቴሩ ይሄ አሁን በዚህን ሰዓት የሚያስፈልግ አይመስለኝም። ልክ ይሄ የምክክር ሽማግሌ እውነተኛ ይጠቅማል። እሱ መመረጥ ያለባቸው በህዝቡ ነው። ከቀበሌ ጀምሮ አገር መሪ አሁን ጠቅላይ ሚኒስትር እኮ እዚህ ላይ የደረሱት መጀመሪያ በአካባቢ ተመርጠው ነው አይደል? በአካባቢ ታውቀው እዚያ ነው ቀስ እያሉ ወደ ወረዳ፣ ወደ ቀበሌ ሊቀመንበርነት፣ ወደ ወረዳ፣ እዚያ ወደ ዞን፣ ወደ ምን እያለ ነው ወደ ክልል የሚደረስም። ከክልል ነው እዚህ ጋር መወዳደር የሚቻለው። እና ይሄ የሰላም ሚኒስቴሩም መጀመሪያ ሰዎች የፖለቲካ እንትን ናቸው፣ ያውቃቸዋል ህዝቡ ሁሎችን ያውቃቸዋል። መሪ እንደ በይቅርታ ተደምረናል ምን ምን ተብሎ ከሆነ የለም። የሰላም ሚኒስቴር መሆን ያለበት ትልቁ የእምነት አባቶች ናቸው። አጠቃላይ የኦርቶዶክስም የሙስሊሙም የካቶሊኩም የሁሉም ይሄ ተደምሮ በቃ እየተሰበሰቡ መንግስትም ጆሮ ቢያዳምጥ። አሁን ትልቁ ነገር መንግስት የራሱን ብቻ ሚዲያ ነው የሚያዳምጥ፣ የሌላው ሚዲያ ያዳምጣል ብዬ ነፃ በወር አንዳንድ ቀን ቴሌቪዥን ውስጥ ነፃ ቢያደርገውስ፣ መንግስት ትችቱን እዚያ ቢሰማውስ፣ እዚያ እኮ ይሄ ጉድለት አለብኝ እኮ ለካ ብሎ እኮ ራሱን የሚፈትሽ ነበር። አሁን እኮ ጋዜጠኞችም እውነተኛ እኮ የፓርቲ አባል ናቸው ማለት ይቻላል። ጋዜጠኛ ከዚህ ነፃ መሆን አለበት። የእምነት አባትም ከዚህ ነፃ መሆን አለበት። ጋዜጠኛም የእምነት አባትም ከሁሉ፣ ምክንያቱም ጋዜጠኛም ስለ እውነት ነው፣ ስለተጎዳውም ስለ ጎጁም ነው ማቅረብ ያለበት እንጂ እዚህ ላይ እንትን ተብሏል ይሄ ሾርነር አርጎ አበቃ ያች እንዲች አሳይቶ መንግስት እንደሆን በድሎ አይ ይችማ ታሳስረኛለች። ምን ታሰረው እኮ አንድ ጊዜ ነው። እውነት እኮ አትታሰርም በመሰረቱ። እንዲያው ግን አንዳንድ ጊዜ እኛ ኢትዮጵያ እስቲ የድሮ አባቶቻችን ስናይ እናንወለድም የጻፉት ስለ ሀገር እንዴት እያሉ እየደፈረ ነው። ዛሬ እኮ ደፋሮች ብንታሰር እኮ ችግር የለውም እኮ፣ እውነት ግን አለ ወይ? በውሸት ብታሰር አሁን ለምሳሌ ስለ መስቀል አደባባይ እንዲያ ተፎካክሮ የታሰረ ሁሉ ሰማዕትነትም አያገኝም። ይህ ዝም ብሎ ወዲያ እንደዚያ ስለ እውነት ነው። ስለ እውነት አሁን ስለዚህ ህዝቡ ስለሞተው እኔ እየተናገር ነው። ብታሰር ደስ ነው የሚለኝ፣ በረከት ነው፣ እውነት ነው። ግን ሰላም ሚኒስትሩ እንደው ስለ ሰላም ሚኒስትሩ ላይ ጠበቅ ያለ የሰላም ሚኒስትሩ እኔ ያስፈልጋል ብዬ አላስብም። ምክንያቱም የፖለቲካ መሪዎች ናቸው ወይ የአገር ሽማግሌ ህዝብ የሚያውቃቸው በአካባቢ ተመርጠው አስታራቂ ሆኑ በቀበሌ ታውቀው፣ በወረዳ ታውቀው፣ በዞን ታውቀው፣ በክልል ታውቀው እነዚያ ቢመረጡ ጥሩ ነው። አሁንም የምክክሩ እንትን የሚለው ሁሎች ተቃውሞታል። አዎ እከታተላለሁኝም። የምክክር ሽማግሌ ታለች መምረጥ ያለበት ለህዝቡ አይተውም እንዴ? ህዝቡ አይመርጥም? ፓርላማ ላይ የገባው ይበቃል። ያማ ፓርላማ ላይ የማይገባል ግን የህዝብ ሽማግሌ ቢሆን አስታራቂ ሽማግሌ። አሁን ዛሬ በእኛ ኦርቶዶክስ ይገርምሻል፣ በእኛ እምነት ከባድ ችግር ነው ያለ፣ መገፋፋት፣ ፊቱን እየገፉ ይሄ ነውር ነው፣ ነውር ነው። እኔ አንዳንድ ጊዜ የትናንትናውን ይቅርታ እያለው ብነን ትናንት አብረህ እዚያ ጋር ነበር ቢቀርስ ኢትዮጵያ ኢትዮጵያ ነው። እኔ እኮ በዳዩ አንድ ጊዜ እኮ ጠቅላይ ሚኒስትሩ ተበዳይም ኢትዮጵያ በዳይም ኢትዮጵያ ብለው ነበር። ይህን ለምን ነው ያልተገበሩት? እንዲህ ተገብሩታል መትተው በይቅርታ። እኔ አሁን ባለፈው ስለፈቷቸው ደስ ብሎኛል፣ ደስ ብሎኛል። በቃ ይህ ነዋ እግዚአብሔር ያስተማረን ይህን ነው እኮ፣ እምነቱ የሚፈቅደው እኮ ይህን ነው። ይህን ሲመታ ይህን ስጠው ይላል። ወንጌሉ እኮ የወንጌሉ ቃል እኮ ነው። እስቲ ተፈተን። አሁን እሳቸው ሰላም አመጣሉ። ትክክል ነው። ሰላም እንዲመጣ ነው። መጣ አልመጣ እንግዲህ ያ ደግሞ የራሳቸው እነዚያም ችግር ነው። እንግዲህ ይህ ቢሆን የሰላም ሚኒስቴሩ እኔ ወደ እምነት ቦታው ቢዞር ጥሩ ነው። ወደ የእምነት ተቋም ነው ይህን ሰላም ይዞ ማስተማር ያለበት። ሰላም ይዞ ያን መንግስት በጀት ሲጠፍ መደገፍ ይችላል። ያንም ባይደግፍም የእምነት ተቋማት ብር አላቸው፣ management ነው ያጡ። እኔ ግልጽ ልንገርሽ፣ አሁን በእኛ እምነት ብር አለ፣ ግን management የለም። Management የለም። እኛ ከ98 ወዲህ በቤተ ክርስቲያን fake ተሰርቷል።
እንዳይከስ ምን ተብሎ 600,000 ካህን አለ። እንግዲህ ያን በአራት ስታባጁ ስንት ነው? ከ2 ሚሊዮን በላይ። ይሄ በሀገሪቱ ሕግ አይዳኝም። ለምን ይሄ እስቲ እኛም ለእግዚአብሔር ተብለን እንተወው ተብለን እና ሰላም ሚኒስትሩ ቢመለስ፣ ሰላም ሚኒስትሩ ወደ እምነት ተቋም ቢመለስ፣ አይ እንዲያው ለፎርም ሙላ ከሆነ እዚያ ላይ ተቀምጦ እንጂ የሰላም ሚኒስትሩ ያስታረቀውም የለ። እስቲ እያየን ነው። በየቦታው ጦርነት ነው። የትኛውን ነው ሲያስታርቅ ሰላም ሚኒስቴር እንዲያው የትኛውን ነው እንደው ዝም ብዬ በቃ አዎ እዚህ ላይ ሰርቷል ልበል? ምንም የሚታይ ነገር ያየሁት የለም። አንድ ነገር ለውጥ መጣ የሚለው ጠብ የሚል የሚታይ ነገር ነው። አሁን ለምሳሌ ለውጥ ሲመጣ ኑሮ ሁሉ ይስተካከላል ብለን ነበር። እሰይ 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 ስንል እንደው ስሙን ብልጽግና ብለው ድህነት ሆኖ ቁጭ። እኔ ግርም ይልሻል። እኔ አሁን ልጅ ለሚያስተምር ሰዎች በጣም ነው ማዝነው። ደብተር የት ነው? እስክርቢቶ የት ነው? አሁን እሷ እስክርቢቶ ስንት እንደምትገዛ እና መንግስት ይህንስ ቢያስበው እና ህብረተሰቡ ማድረግ አለበት። ፖለቲከኞችን መከተል የለበትም። ፖለቲካ ለአንድ ወቅት ውሃ ሙላት ነው። ይህ ፖለቲካ ከተከተለ ትዳርም እያፈረሰ ነው። ፖለቲካ በጣም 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 ህብረተሰቡ አሁን ፖለቲከኞችን ቢተዋቸው፣ ህዝቡ እርስ በርሱ ቢወያይ፣ አሁን ለምሳሌ የትግራይና የአማራ ህዝብ በዚያው በደንበር ተወያይቶ አበቃ ቢፈታው፣ ፖለቲከኞችን ቢተዋቸው። አሁን በዚህ በወለጋና በአማራ ደግሞ የሚለው ደግሞ እርስ በርሱ ፖለቲከኞችን ቢተዋቸው። ፖለቲከኞች ፖለቲካ ገብቶ እኮ ነው። ድሮ እኮ ሲተጫጨ እኮ ባልና ሚስት ሲጋባም እኮ ኢትዮጵያ የት ነው ብሔርሽ አይልም እኮ፣ የት ነው ብሔርህ የለም እኮ የለም ነበር። አሁን መጣ። አሁን እኮ የስንት ትዳርም እኮ ፈርሷል እኮ። ህብረተሰቡ ከዚህ መውጣት አለበት። ልጁንም ጥሩ ጥሩ አድርጎ ማሳደግ አለበት። እኔ ባለፈው ቅድም ያየሁት አንድ ቦታ ሄጄ ፊልም የተኩስ ፊልም ልጆቹን ያሳያል አንድ ሰው። አይጠቅምህም ይሄ። ሰው መልካም አውሮፕላን ሲሰራ፣ ዶክተር ሲሆን ወይ ሌላ አዲስ ለሀገር የሚጠቅም ስራ ፍልስፍና አሳይ እንጂ ይሄ የጥፋት ምን ያደርግልሃል? ሳቀብኝ። እንዲህ ሆነን ነው ልጆቼንስ ማሳድጋቸው አለኝ። አይ አሸባሪ አድርገህ ነው፣ ይኸው እነሱ ማለት እንደዚህ ነው አሸባሪ እየሆነ የሚጠፋ። ይሄ አይጠቅምም። ህብረተሰቡ አሁን ማድረግ ያለበት ራሱ ሽማግሌ እያወጣ ቢወያይ፣ አሁን ከትግራይ ህዝብ ጋር ሁሉም የኢትዮጵያ ህዝብ ብሎ አበቃ ማሩ ተብሎ እኛ አንዱ አንዱ ይቅር ተበብሎ አበቃ ቢታረቅ ነው እንጂ ያለብኝ አበቃ የለም ድሮ እንዲህ አድርገህ በድለኛ እንደዚህ ነው። ይሄ ከሰው አይምሮ መውጣት አለበት። ከህብረተሰቡ በተለይ ህብረተሰቡ ነገ መንግስት ያልፋል። እንግዲህ እኛ ሶስት መንግስት አሳልፈናል አይደል? አራት መንግስት እያሳለፍ ነው። መንግስት ያልፋል፣ ህዝብ ግን አያልፍም፣ ይተካካል። መንግስት ለአንድ ጊዜ ቁርሽ ወይ መጥፎ ነገር ወይ መልካም ነገር ትቶልሽ ነው የሚያልፈው። ህብረተሰቡ ግን ዘላቂ ነው። ህብረተሰቡ እዚህ ቢወጣ እዚህ ፖለቲከኞችን ባይሰማ ራሱን ራሱ አስከብሮ ቢኖር፣ በህግ ከሄደ እኮ መንግስት የመጣ እኮ ለወንጀለኛ ለመቅጣት ነው እንጂ እኮ ሌላ አይደለም። አሁን እኛም ህብረተሰቡ ማበቃ ወንጀለኞችን እያወጣ ለምን አሁን አንዱ ይህን ሲል ለምን አንተ ይህን ታደርጋለህ? እስቲ አሁን ባለፈው መንገድ ተዘጋ፣ ለምን መንገድ ትዘጋለህ? ያን ሰው ያውቀዋል እኮ ይተዋወቃል እኮ። ከህብረተሰብ የተደበቀ የለም። ከመንግስት ሊደበቅ ይችላል፣ ህብረተሰብ ግን አይደበቅም። ምክንያቱም የመንግስት አካሎች ትንሽ ናቸው። እስከ ሊቀመንበር እዚያ በላይ ያለው ትንሽ ነው። ህዝብ ግን አይደበቅም። ህዝብ ግን እየተወያየ ለምን ብሎ ቢፈታው ህዝቡ ቢፈታው ነው ብዬ የምናገር። ህዝቡ እየተወያየ አበቃ ለምን ያደርግልናል? ጥላቸው ምን ያደርግልናል? ለምሳሌ በየትም ቢሆን በገጠርም ብትዩ በማህበር በእድር በከተማም በቁብም በሁሉም ይገናኛል። ለምን እያለ በየቁቡም በየድሩም በየእምነት ቦታው ቢወያይ፣ በተለይ ቢወያይ፣ ህብረተሰቡ ደግሞ የእምነት አባቶች የሚናገሩትን የወረደ ቢያስበው እንደወረደ በስሜት የነገረውን ይዞ አበቃ በለው ቁመደው ባይል አግዝፈን ባንሄድ ህብረተሰቡ ቻይ ቢሆን መንግስትን ተው እንጂ እዚህ ላይ ቢል ህብረተሰቡ እንጂ ዝም ብሎ አበቃ በክልል እንደ ከብት እንትን ተብሎ ባይዋጋ ባይጋደል ጥሩ አይደለም። ለእኛም የኢትዮጵያ ባህልም ደግሞ ባህሉም ደግሞ አጥፍቶብናል። ቅድም ብዬሻለሁ። በደርግ ጥሩ ጎንም አለው ደካማ ጎን። በደርግ ጊዜ ነው ይህ ሁሉ የቀረ። በደርግ ጊዜ ግብረ ገብ ቀረ። ዛሬ ግብረ ገብ የለም። አይተሽ ከሆነ መንገድ ላይ ሽማግሌውን እኮ መንገድ ላይ ገፍትሮት ነው የሚሄድ። ገፍትሮት ገፍትሮት እንግዲህ አባት ነው አገር ጠብቆ ያቆየ ነው። ያ ሁሉ ክብር አልታሰበም። ለምን እድገት ይወስናል። ህብረተሰቡ ልጁን በመልካም ቢያሳድግ በመልካም ባይሆን በመልካም ሆኖ ካደገ አገሬ ቢል ይመጣል። ድሮ ንጉሱ እኮ ለናሙና ላይ ገዙት እንጂ ህብረተሰቡ እኮ ነው። ህብረተሰቡ እኮ ምንም ግብርም እኮ ይገርምሻል። እኔ ቅድመ አያቴ እንዲህ አለኝ፣ መንግስት እንኳን ባይኖር ወስደን ለዛ ግብሩን ግዴታ ወስደን እንሰጣለን ይላል። ያ ሊቀመንበሩ መጥቶ የ4 ቀን ጎዳና ነው የሚከደው። ከተማው ሩቅ ስለሆነ አይ ዘንድሮ አልወሰድም፣ አሰባስቦ እንሂድ እንጂ እንሂድ እንዴ የመንግስት ግብር እኮ እንዴ ክልክል ነው ይዘን እንሂድ ብሎ የወሰደበት ጊዜ ይወስድ ነበር ብለው ነግረውኛል። እንዲህ ያለ ህብረተሰብ እኮ ነበር ኢትዮጵያ የሚከባበር ለዓለም እኮ ትልቅ እንዲህ አይተነዋል። አሁን ባለፈው አይተነዋል። በእውነት የኢትዮጵያ ሕዝብ እንዴ አብሮ መብላት እኮ እኛ አላስተማርነውም። እኛ አሁን ያለም ያስተማር ነው አባቶች ይዞ የት የመጣ ነው ከእናቱ ማይጾን ይዞት ነው። አሁን ባለፈው አየሽ አንድ ሰው እኔ አሁን እነ ወርቁንም አመሰግናቸዋለሁ። ለአፋር 50 ሚሊዮን ለአማራ 50 ሚሊዮን ወርቁ አይተነውና እናቶ በላይ ንክ እንዲህ ይህ ነው ተከፋፍለን ስንበላው የሚያምርብን ተከፋፍለን እና እኔ አሁን አመሰግናቸዋለሁ እነሱን። ሁሉም ያው ነው፣ ሁሉ አልሰጠም ማለት አይደለም። እያቅሙ እያንዳንዱ አዋጥ መወጣጣት። አሁን እነዚህ ዛሬ ቀኑ ጨልሞባቸው ሰው ከድቷቸው በየጫካው የወደቁ አሉ። ጊዜ ይህ ጊዜ ደግሞ ያልፋል። ግን ትዝብትኛ እንዳይሆነን እንድንረዳ ሁሉ እንድንረዳ መረዳዳት። ሁለት ልብስ ካለ አንዱ ልብስ ወስጃ በቃ እንኮ ይችን ልበሱ። ጊዜ ያልፋል። አሁን በዚህ አይነት ጥሩ ጥሩ አባቶች አሉ እና አቡነ ኤርምያስ አሁን ጥሩ ነው ህዝቡን እያስተማሩ እና አቡነ ኤርምያስ የደቡና እና የእንትኑ ደግሞ በርናባስም ጥሩ ውለታ ውለዋል። አያችሁ ከህዝብ ጋር ነው። የእምነት አባት እንዲያ ነው እንጂ ትቶ መጥቶ እንግዲያ መሪው ማየት አለ። እዚያ ሲገቡ እኮ መሪው አልተገኘም። አሁን የወልዲያ የዞኑ የመንግስት የለም የለም አልተገኙም። አያችሁ የሚመሩትን ህዝብ እኮ አይከድም፣ ነውር ነው። ማስተዳድረውን ህዝብ አለ ከዚያው ላይ አብሬ ሞትም ቢሆን መቀበል ነው። ምንጊዜ ፊትና ኋላ እንሆናለን እንጂ የነገው ሞት እኮ ነው ዛሬ ምን ሞተው። ለጊዜው ልንደበቅ እንችላለን እንጂ ከሞት ተደብቆ የሚያመልጥ ማንም የለም። እና ህብረተሰቡ ሊያስብ ይገባል። ከዘር ከመለያየት መውጣት አለበት። ሰላም ለማምጣት እኔ ሙቼ ሰላም ከመጣ ምንም ችግር የለም። እኔ የትግራይን ህዝብ አውቀዋለሁ። ቅዱስ ህዝብ ነው። ቅዱስ ህዝብ ነው። እኔ ፖለቲካ እኔ ደግሞ ሰሞኑን ጥሩ ሰማሁ። እኔ አቶ ጌታቸው ፊት ይናገር። አሁን ግን ትናንት እኔ የተናገሩት ነገር ደስ ብሎኛል። በቃ ሰላም የሚያመጣ ነው መነጋገር ያለብን። እኛ መሬቱ አይደለም የሚያጣላን። መሬቱንማ እኮ ትተነው የምንሄድ ነን እኮ። ከኛ በፊት የሄዱ ነበሩ እኮ እና አፄ ምኒልክ እና አፄ ኃይለ ሥላሴ የዚያ በፊቱ እና አፄ ቴዎድሮስ እና አፄ ዮሐንስ ነበሩ እኮ የሉም። ግን ስራቸው አለ። መልካም ስራ ነው። ለመሄድ እቅድ አለን፣ እያሰባሰብንም ነው። ለመሄድ እቅድ አለን። ሄደን ማሩን ባካችሁ ማሩን ነው። ትክክል ነው። ሰሞኑን የተናገሩት የእምነት አባቶች እነዚያ እኔ ባነኩላል ቤተ ክርስቲያን ስር እኛ ስንጎዳ ቤተ ክርስቲያን ምንም አላለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለምን አላለችንም አለ። እውነት ነው። ትዝብት ነው። ይህ እኮ የአንድ ወቅት ነው። የ2014 አለፈ። ትዝብት ሆኖ ነው እኮ የሚያልፈው። ይሄ ግርግር አንድ ወቅት ይመጣል እና ስለዚህ እስቲ እየተነጋገርን ነው። የእግዚአብሔር ፈቃድ ይሁን። የእግዚአብሔር ፈቃድ የክርስትና እምነት ስራው ማስታረቅ ነው። ይህ በማቴዎስ ወንጌል በምዕራፍ 5 ላይም ትልቁ ቃል የሚያስታርቁ ብፁዓን ናቸው ነው። መንግስትን መገሰጽ ነው፣ እነዚያን መገሰጽ ነው። በቃ ደግሞ እርግጠኛ ነኝ የኢትዮጵያ ሕዝብ ይታረቃል። አሁን ችግሩ የፖለቲካ መሪዎች ናቸው መሀል ላይ ያልሆነ ነገር እየቀላቀሉ በቃ እንዲህ ነው እንዲህ ይሄን እነሱ መተው አለባቸው። እኔ አሁን ግልጽ ልንገርሽ፣ የብልጽግና ጁንታ የሚባል መባል የለበትም። እነሱ እኮ ሀገር አቆይተዋል። እነዚያ በቃ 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 ህዝቡ በቃ ያላቸው እነሱም እኔ ጦርነቱ ማንም የሚክፈተው እግዚአብሔር ይበል በቃ ያላቸው አሁን እርቅ ቢሆን እኔም ወደ እርቅ እናንተ በዚህ በሚዲያ ከረዳችሁኝ ለማስታረቅ እኔ በእግሬ በሆነ ሞክረዋለሁ። ለምን እርቅ ነው የሚያዋጣ። ተለያይተን ምን አመጣን? እስቲ ጦርነቱ ምን ፈጠረ ብትይ ወላጅ አልባ አድርጎ ሊሆን ይችላል። ሌላ ምን አደረገን? ወላጅ አልባ ተይው፣ ንብረቱ ነገ ይተካል። እና ወደ እርቅ ብሄድ እስቲ የእግዚአብሔር ፈቃድ ይሆን ለመሄድ እቅድ አለ፣ እየተነጋገርን ነው። የእግዚአብሔር ፈቃድ ይሁንልኝ። እግዚአብሔር ሀገራችንም ሰላም ያደርግልኝ። አንቺም እናንተንም ይህን ሚዲያም እግዚአብሔር ያስፋልን። ኢትዮጵያ እኮ እንግዳ ተቀባይ ናት። ኮሽ ማይልባት እንግዳ ተቀባይ ነበረች እኮ። አሁን እኮ እንግዳ ግን ትቀባይ። እኛ ደስ የሚል የአፍሪካ መሪዎች ባለፈው መጥተው የአዲስ አበባን ሕዝብ አመሰግነዋለሁ። ኮሽ ሳይል መንገድ ቢዘጋበትም ችሎ ነው ያሰላል። ይኸው እንግዳ ተቀባይነታችን እያስመሰከርን ለምን እርስ በርሳችን ሳንከባበርም? እርስ በርሳችንስ ለምን አንተ አንተ አንልም? እና እግዚአብሔር አገራችን ይባርክልን። እግዚአብሔር ከሰንበተ ረድኤት በረከት ያሳትፈን።